ሰላም ሰላም ቤተሰብ እንዴት ናቸው? ደህና ናቸው ወይ? እንዴት አላችሁ? ሰላም አላችሁ ወይ? ውዶችዬ፣ ውድ የሳራ ቻናል ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ መልካም፣ ሁሉ ሰላም፣ ሁሉ ጤና እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው። አዲስ ነገር ይዤላችሁ መጥቼ ነው። ይሄንን ምሽቆጠቁጠው ማለት ነው። እሱ ምንድነው ብትሉ ቃላቶች ያጥሩኛል ለማውራት። ልንገራችሁ እና በጣም ደስ ይላል። ሰው የሰራውን ሲያገኝ፣ የልፋቱን ሲያገኝ ደስ ነው የሚለው። እና ስለዚህ ዛሬ ደግሞ ወደ እናንተ ቀርቤ ደስታዬን ላካፍል ብዬ መጥቻለሁ እላችኋለሁ ውዶችዬ። እና እሱም ምንድነው የምትሉ እንዳትጓጉ እነግራለሁ። ችግር የለም፣ እተነፍሰዋለሁ። እሺ ዩቱብ ተቀበለኝ። ደስ ይበላችሁ፣ ደስ ብሎኛል። እና ውዶቼ ስለምወዳችሁ አጠገቤ ሆናችሁ የረዳችሁኝ፣ አይዞሽ፣ በርቺ፣ ጠንክሪ፣ እንዳሰለቺ እያላችሁኝ የምታበረታቱኝ የአገሬ ውድ ልጆች፣ እህቶች፣ ወንድሞቼ ከልቤ አመሰግናለሁ። አሁን ዛሬ ይሄ ምላስ ያወራል፣ ግን እግዚአብሔር ደግሞ የስራችሁን ይሰጣል፣ ይከፍላል። እና በምላስ ለማውራት ቀላል ነው ሁሉ ነገር ዩቱብ ሲጀመር ማለት ነው። በጣም እኔ ቀላል ስምቦላ ነገር ነው መሰለኝ። እኔ ስጀመር እንደዚህ ዩቱብ ጀምሬ እንደዚህ እሰራለሁ ብዬ በፍጹም አላሰብኩም ማለት እችላለሁ። በፍጹም አላሰብኩም። ያኔ እንደ ቀላሉ ጀመርኩ። እንደ ቀላሉ በቃ ያኔ ቪዲዮ የሆነ ቪዲዮ ተለቆ በቃ የምትሆን መሰለኝ። ግን ውስጡን ስንገባ ብዙ ነገር ነው ያለው ማለት ነው። ብዙ ነገር ብዙ ነገር ሲባል እኔ ደግሞ ስለ ዩቱብ ምንም ነገር አላውቅም። ምን ይገባል፣ ምን ይወጣል፣ ምን ይሰራል፣ ምን ይተዋል አላውቅም። ያኔ አያለው፣ ዩቱብ ይከታተላለሁ። ግን እንደዚህ ቪዲዮ የሚለቀቅ ነው የመሰለኝ። ግን እንደዚህ እንደሚያስለፋ ቀን ሌሊት ከስራ ጋር ሰው ቤት የሚያስለፋ አልመሰለኝም። በፍጹም እኔ እንደዚህ በቀላሉ ቪዲዮ ተሰርቶ መለቀቅ ነው የሚመስለኝ የነበረው ማለት ነው። እና በዚህ ስጠሩኝ በዚህ ዩቱብ ጋር፣ በዚህ ስጠሩኝ ወደ ዩቱብ ጋር፣ ስልኩ ጋር እኔ እዚህ ቤት ሆኜ ስራዬ ጋር ብዙ ጊዜ ተጣልቻለሁ። ብዙ ጊዜ ዩቱብ ከጀመርኩ ነው። ዩቱብ ከጀመርኩ እዚህ ቤት በጣም ጸብ ነው የተፈጠረ ማለት ነው። ያ ምንድነው? ያዝኩትን ለምን አልሞላም፣ ያዝኩትን ለምን አቋም አድርጌ አልሰራም በማለት እንደው ብዙ ጊዜ ተጣልቻለሁ ከሰዎቼ ጋር ማለት ነው። ያ ምንድነው? እኔ እንዴት ይዤ እለቃለሁ በማለት አንድን ነገር እኔ ደግሞ አደርጋለሁ ካልኩ በቃ ለማድረግ ነው የምሯሯጠው ማለት ነው። ቀንና ማታ እንቅልፍ አጥተን የምናጣው የሰራውን ልፋት በማግኘቴ በጣም ደስ ብሎኛል። እውነት ነው የምላችሁ። በጣም ደስ ብሎኛል። እኔ ከደስታዬን እስኪ ልገልጽላችሁ በማለት ሰው ቤት እየሰራን አንዴ ማደማማሪያ ጋር፣ አንዴ ሰብ በመፈለግ፣ አንዴ እዛ አንዴ እዚህ ከስራ ጋር ምንም አይመችም ማለት ነው። ዩቱብ መስራት በጣም ይከብዳል፣ በጣም ይከብዳል። እንደዚህ ቀላል አድርገን የምንሰራ አይደለም። ዩቱብ ለካ ውስጡን ስንገባ ከባድ ነው። ከባድ ነገር አለው። እኔ አሁን ብዙ ጓደኞቼ አሉ። እኔ አሁን ያኔ በስም መጥራት እንትን ስለሚከብደኝ ብዙ በውስጥ የሚያወሩት ብዙ ጓደኞቼ ብዙ እህቶቼ አሉ። እንደዚህ አውርቼ ያኔ ሊገልጽላቸው የእያንዳንዱን ስም ለመጥራት ከመጥራት ከልቤ አመሰግናለሁ። ብዙ ብዙ ነገር ረድታችሁኛል። በብዙ ነገር ረድታችሁኛል፣ በብዙ ነገር አግዛችሁኛል። የበለጠ ደግሞ ከዚህ በኋላም ደግሞ እና ለመስራት ያሰባችሁ ለመስራት ያቀዳችሁ እግዚአብሔር ትዕግስቱን ሰጥቶ ለዚህ ቀን ያብቃላችሁ። በሰው ቤት እያለን በሰው ቤት ቁጭ ብለን እና አስሬ ስጠሩን ስንሄድ ስጠሩን ስንሄድ ይመስላል ለማውራት ቀላል ነው ለካ በጣም በጣም ይከብዳል፣ ይከብዳል። እና ስራ ቦታ ሆነን እነሱ በዚህ ሲጠሩን ዩቱብ ለመስራት ይከብዳል ያልኩት ምንድነው? ከስራ ጋር አይሄድም። በቃ እኔ ውስጡን ገብቼ ስላየ ዩቱብ ግን የሚያልፈው ያልፋል፣ የማያልፈው አያልፍም። በጣም ከባድ ነው። እግዚአብሔር ደግሞ አሁን ለመስራት ሰርተን እንለወጣለን ያላችሁት እህቶች ወንድሞቼ እግዚአብሔር ይርዳችሁ ነው የምላችሁ። እና ደግሞ live ላይ አብራችሁኝ የምትከታተሉት እህቶቼ ወንድሞቼ ከልቤ አመሰግናለሁ። Share በማድረግ፣ like፣ comment በመጻፍ እና ደግሞ sub ደግሞ በማድረግ ለዛሬ ቀን ከእናንተ ድጋፍ ነው። በእናንተ ድጋፍ በዚህ ደርሻለሁ። እግዚአብሔር ስላደረሰኝ ስለረዳኝ በጣም አመሰግናለሁ ማለት ነው። ክብሩ ይስፋ። እውነት ከባድ ነው፣ ከባድ ነው። ይሄንም ልል የቻልኩት ከባድ ነው። እግዚአብሔር ያውቃል ሁሉንም ነገር። እግዚአብሔር ይሰራል እሰራለሁ ካለ እግዚአብሔር አዋቂ ነው። በሁሉም ነገር እግዚአብሔር አዋቂ ነው። አንድን ነገር አለመማማራት እና ተስፋ አለመቁረጥ፣ የጀመርነውን እስከ መጨረሻ ድረስ ማስራት አለብን ማለት ነው። እውነቴን ነው የምላችሁ። እኔ ያው እንደነገርኳችሁ ዩቱብ መስራት ቀላል ነው ብያችኋለሁ። በቃ ቪዲዮ መልቀቅ ነው የመሰለኝ። ቪዲዮ የሚለቀቃል ከዛ ምንም የሚሰራ አልመሰለኝም ነበረ። ምንም በቃ خلاص ያኔ በቃ በቪዲዮ ይሰራል የሚለቀቅ ቪዲዮ ይሰራል የሚለቀቅ ነው የመሰለኝ። የሆነ ጫወታ ነው የመሰለኝ። ስለዚህ እግዚአብሔር ጠንከር ያርግላችሁ። ከዚህ በኋላ ለምትሰሩት እህት ወንድሞቼ ጠንከር ያርግላችሁ። እና ደግሞ እኔም ደግሞ የደረስኩት እናንተም ድረሱልኝ። ያስለፋል ያስለፋል። እውነት ከልቤ ነው የሚያመሰግነው። እና ደግሞ ከዚህ በኋላ ደግሞ ዳና ዳና ቪዲዮ ይዤ እንድቀርብ ስለፈቀደልኝ ደስ ብሎኛል። ደግሞ እንዳትረሱኝ እህቶቼ እና እላችኋለሁ በ comment። አሁን ዋና በሽታ የቱ ጋር እንደሆነ አውቃችኋል። ማስታወቂያ ይሄን ሲወዳችሁ እንዳታሳልፉ። እንግዲህ የዶላር ጉዳይ ነው። ስለዚህ እና ማለት ነው እና እንደዚህ ነው እላቸዋለሁ። አሁን ለማውራት ይከብዳል፣ ግን በጣም ጨንቆኝ ነበረ። እግዚአብሔር ይመስገን፣ እግዚአብሔር ክብሩ ይስፋ። ለዛሬ ቀን ለዚች ቀን አድርሶኝ ለዛሬ ክብር ለዛሬ ምስጋና ስላደረሰኝ እግዚአብሔር ክብሩ ይስፋ ነው የምለው። ለእግዚአብሔር ምን ይሳነዋል? ለእግዚአብሔር የማይሳነው ነገር የለም። እና በብዙ ነገር ወንድማችን ሳሚን እግዚአብሔር ይባርከው። እና መጨረሻ ላይ ሰዓት ሲያሰራ ተጣልተን ነበረ። የሆነ መሀል ላይ አላወኩም ከላስ በቃ ምንም ነገር አላወኩም ብዬ ልጣላ ነበረ ማለት ነው። በቃ መሀል ላይ ተጣልተን እንደገና በቃ ትዕግስት ሆንኩና እስኪ ተረጋግተህ መልሰህ ደውልልኝ አልኩት። እውነቴን ነው የምላችሁ።
እኔ አላውቅም ቁም ነገር፣ እኔ ምንም ነገር የሚያውቅ ጉዳይ የለም። ያኔ ግራ ገባኝ። በቃ ያኔ ፎርም በመሙላት ሰዓትም ቢሆን ግራ ያጋባል። መረጋጋት፣ እውነት መረጋጋት፣ አንድን ነገር ተረጋግቶ ካዩ ሁሉ ነገር ይስተካከላል። በዛ ሰዓት እሱ ደውሎልኝ ይሄንን ይሄንን ይሄ ሲለኝ ግራ ገባኝ። ያን ራሱ ሰዓት እንዴት ነው አልሞላም ምናምን ስል፣ እንደዚህ ነው ውስጥ ገብተሽ እንደዚህ ነገር አድርጊ ሲለኝ ግራ ገባኝ። خلاص ኧረ እኔ አላወቅኩም ብዬ ተበሳጨው፣ እሱም ተበሳጨ። خلاص መጨረሻ ላይ እንግዲህ ገብቼ የማይበትን ቦታ አሳየኝ። ላመስግነው ፈልገዋለሁ። ጥሩ ልጅ ነው። እግዚአብሔር ዘመንህን ይባርክ። ይህንን ቪዲዮ ስትመለከት እኔ ወንድማችን ሳሚ እግዚአብሔር ዘመንህን ይባርክ። እግዚአብሔር ከፊት ይቅደምልን። ከልቤ አመሰግናለሁ ስላደረክልኝ ነገር ሁሉ ማለት ነው። እና እንደዚህ ነው እላችኋለሁ ውዶችዬ፣ እወዳችኋለሁ፣ አከብራችኋለሁ። እና ማስታወቂያዬን በማየት ከዚህ በኋላ እርዱኝ፣ እኔም ከጎናችሁ ነኝ። እናንተም ደግሞ ከጎኔ ሁኑልኝ ውዶችዬ። የሚወዳችሁ የሚያፈቅራችሁ ሙጭጭ የሚያደርግ የሀገሬ ልጆች፣ ለዛሬ ቀን ስላደረሰኝ ከልቤ እግዚአብሔርን አመሰግናለሁ። እንግዲህ ዩቱብ ተቀብሎኝ ደስታዬን ሊያካፍል ደስ ብሎኝ እንግዲህ አላቅም እና እንደዚህ ነው። እውነት እኔ እውነት አልመሰለኝም ነበረ። ያኔ እኔ እንጃ ከውስጥ ከጓደኞቼ ጋር አወራለሁ። አረ ምንድነው እውነት አልመሰለኝም አሁን ራሱ ማለት ነው። ከዛ ያው ስመጣ እኔም ደግሞ ደስታዬን ላካፍልላችሁ ብዬ ብቅ ብያለሁ እና ወደ እናንተ እና YouTuber ሆኛለሁ ውዶችዬ፣ ሲወዳችሁ ክብሩ ይስፋ፣ እግዚአብሔር ባርካችሁ። ቪዲዮውን comment አድርጉልኝ እና ደግሞ ያጠፋሁት ነገር ካለ ይቅርታ አድርጉኝ እላችኋለሁ። ደስ ብሎኛል። ደስ ይበላችሁ እላችኋለሁ።